ሰላም ሰላም ውዶችዬ፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም ከኔ ሁሉ ሰላም ነው። በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ውድ የ YouTube ቤተሰቦች፣ የ YouTube family ዎች እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም ከኔ ሁሉ ሰላም ነው። በያላችሁበት በዓለም ዳርቻ ሰላም እየተመኘሁላችሁ subscribe እያደረጋችሁ like፣ comment የምታደርጉኝ በአጠቃላይ thank you so much። በጣም እወዳችኋለሁ፣ አከብራችኋለሁ። በእውነት በጣም ማለት ነው። በጣም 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 እወዳችኋለሁ የኔ ውዶች፣ ሰላማችሁ ይብዛልኝ። አዳዲስ የሆናችሁ ደግሞ ለቤቴ subscribe እያደረጋችሁ like እያደረጋችሁ አበረታቱኝ ማለት ነው። ለእናንተ ምንም ላይጠቅማችሁም ሊጎዳችሁም አይችልም። ለእኔ ግን ስለሚጠቅመኝ ነው። ምክንያቱም ወደፊት ብዙ ነገር ይዤበት የምመጣውና የምሰራበት ሚዲያ ስለሆነ ይሄ ሚዲያ ደግሞ እናንተ ተጎን የሆናችሁ subscribe እያደረጋችሁ እንድታበረታቱኝ በአክብሮት እና በፍቅር እጠይቃችኋለሁ ማለት ነው ውዶችዬ። እና እኔ በጣም ሰላም ነኝ። ሰላማችሁ ይብዛ። ያው እንግዲህ እንደነገርኳችሁ ባለፈው ማለት ነው ኢትዮጵያ እንደገባሁ ነግሬያችኋለሁኝ። ስለዚህ አሁን ደግሞ ኢትዮጵያ ገብቼ በቃ በደንብ ስራዬን መስራት ስለምፈልግ ማለት ነው። ስለዚህ ሁሉን ነገር እንትን ብያለሁኝ። ስለዚህ subscribe እያደረጋችሁኝ ማለት ነው ውዶችዬ። እሺ subscribe እያደረጋችሁ ምንም ቀላል ስለሆነ ብዙ የሚያስከፍል ነገር ስለሌለው ማለት ነው። ስለዚህ subscribe አድርጉኝ። ብዙ ነገሮችን ወደ እናንተ የምንማርበት የምናተርፍበትን ነገር ነው ይዤላችሁ የምመጣው። ምክንያቱም አንድ ሰው ከአንዱ ብዙ ይማራል፣ አንድ ሰው ከአንዱ ብዙ ያውቃል ማለት ነው። ስለዚህ እንደዚህ አይነት ነገሮችን ነው የምሰራላችሁ። ከእኔ ብዙ የምትማሩት የምታተርፉት ነገር ስለሚኖር የኔ ውዶችዬ በፍቅር ቅንነት subscribe እና like share እያደረጋችሁ አበረታቱኝ ማለት ነው። እንዲሁም ሀሳብ አስተያየትም ራሱ ያበረታል። ሀሳብ አስተያየትም ካላችሁ ሀሳብ አስተያየታችሁን በ comment ጻፉልኝ ማለት ነው። እሺ የኔ ውዶች እና አበረታቱኝ። በጣም ወዳችኋለሁ። በሀገር ውስጥም በሀገር ውጭም ያላችሁትን ወንድሞቼ እያደረጋችሁኝም ስላላችሁ thank so much፣ በጣም ነው የምወዳችሁ። እሺ በጣም። እና እንግዲህ ቃልዬ ብዙ ቃል ገብቼላችኋለሁ። ይሄ ደግሞ ግድ የምሰራውም ራሴ ከራሴም ብዙ ያሳለፍኩት ታሪክ ህይወት ስላለኝ ከዛ ህይወት ታሪክ እናንተም ብዙ ነገር ታተርፉበታላችሁ፣ ትማሩበታላችሁ እና ያንንም ይዤላችሁ እመጣለሁ። እንግዲህ ኢትዮጵያ እንደገባሁ ነግሬያችኋለሁ። እንግዲህ ሳምንት ሊሆነኝ ነው። በቃ አሁን 6 ቀኔ ምናምን እንግዲህ ሳምንት በቃ እየሆነኝ ነው ተመጣሁ ተገባሁ ማለት ነው ኢትዮጵያ። እና ያው እንግዲህ አሁን እንትን እያልኩ ስለሆነ ለዛ ነው እንግዲህ ተሎ እንደገባሁኝ ወደ ስራ እንትን አላልኩም ማለት ነው። ያው ግን እንደገባሁኝና ይኸው እንደዚህ እንትን እየሰራሁላችሁ ነው እና እግዚአብሔር ይመስገን። አሁን እንግዲህ በቀጣይ ብዙ ነገሮችን ይዤላችሁ የምመጣ ነው የሚሆነው ማለት ነው። ውድ የሀገሬ ልጆች በሀገር ውስጥም በውጭም ያላችሁ ማለት ነው እህቶችዬ። እና ምን ልላችሁ መሰላችሁ ማለት ነው አሁን እኔ እንግዲህ ስመጣ አሁን ይሄ ይፈቀዳሉ ኪሎ ምናምን ነው እንጂ ኪሎ ይፈቀዳሉ ምናምን የሚባለውን ነው ነበረ እኔ እንትን ያልኩኝ ማለት ነው። ግን ኪሎ ምንም ችግር የለውም። ብቻ ኪሎ 10 10 ኪሎ የሚሆን 20 ኪሎ የሚሆን እሱ ያልፋል። ብቻ ከ50 ኪሎ አይለፍ እንጂ ማንኛውም ነገር ያልፋል፣ ችግር የለውም ማለት ነው። ግን ኢትዮጵያ መታችሁ በየክፍለ ሀገር ስለምትሄድ መቼም ኢትዮጵያ ልክ ኢትዮጵያ አየር መንገድ እንደገባን ወደ እዛው አዲስ አበባ አንቀርም። ስለዚህ ጎንደርም ባህር ዳርም ሌላም ጎጃም ምናምን ስለምንከፋፈል በጣም ስለ ትራንስፖርት ልነግራችሁ እወዳለሁ። እንደገና ደግሞ አሁን ላይ ለምትመጡ እህቶች ደግሞ በባስ ስለሌለ ባስ ቢኖር እንኳ ደህንነት ጉዳይ ስለሚያሳስብ ግዴታ plane ነው መጠቀም ያለባችሁ ማለት ነው። እዚሁ አዲስ አበባ ላይ ትቆርጣላችሁ። ቀጥታ የጎንደርም የባህር ዳርም የትኛውም ይሁን እኛም ላይ እዚህ ጎጃም ለመምጣት ደብረ ማርቆስ ግዴታ የባህር ዳርን plane ይዘን በባህር ዳር ነው እና ግን ሆኖም እያንዳንዷ ነገር የወጪው ነገር ልነግራችሁ አልችልም ማለት ነው። በጣም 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 ነው የምታወጡት። በጣም እኔ እያንዳንዷን ሂሳብ ሰርቼ ብነግራችሁ በጣም ነው የምትገረሙ። በጣም እና ምን ልላችሁ ወድጄ ነው ከሱ ላይ ስትመጡ ምንም ነገር ይዛችሁ አትምጡ። እኔ አሁን ምንም ይዤ ማለት ልብስ እና አንዳንድ በቃ cosmetic እቃዎች ምናምን cosmetic እቃ ችግር የለውም ይዛችሁ ብትመጡትም እንደው እሱ እንደው ችግር የለውም እንደው ማለት ነው። ልብስ ምናምን ግን ይዛችሁ አትምጡ። ምክንያቱም አንደኛ ዝም ብሎ ልብስ ነው ይዘን የምንመጣው። ሲቀጥል ደግሞ ለዛ የምናወጣው ወጪ በጣም ከ20 ሺህ ከ30 ሺህ በላይ በ1 ኪሎ አሁን በ1 ኪሎ 100 ብር ነው በ1 ኪሎ የሚያስከፍሉት ማለት ነው። አሁን ለምሳሌ እኔ ከአዲስ አበባ plane ወደ ባህር ዳር plane ስመጣ በባህር ዳር እንግዲህ ወደ ስንት ኪሎ መሰላችሁ ይዤ የመጣሁት? በቃ እዛው 50 የተጠጋ ነው። 49 ኪሎ ነበረ። 49 ኪሎ ነው። በቃ እንደዚህ ጫማዎች እና cosmetic እና ልብሶች ናቸው።
እና ግን ለዛ የከፈልኩት በጣም ይኸው እንደው ከ30,000 ብር በላይ ይሆናል። አስቡት። ብዙ ጉዞ አልሆንኩ፣ ብዙ መንገድ አልሆንኩ፣ ለዛ ብቻ ማለት ነው። ለዛ ብቻ ራሱ የከፈልኩት ራሱ ለዛ ኪሎ የከፈልኩትኝ ወደ 4800 ምናምን በኪሎ እንግዲህ አስቡት፣ እንደዛ መጥቶ ማለት ነው። በዛ ላይ ደግሞ ባስ ትጠቀም እንትን ይሄ ምንድን ነው ቀጥታ ደግሞ ታ plane እንደወረዳችሁ ታክሲ ትጠቀማላችሁ፣ ባጃጅ፣ በቃ ሁሉ ነገር ከ1,000 ብር ከምን በላይ ከምን በላይ ነው የሚጠይቋችሁ። ስለዚህ እኔ የምላችሁ ውዶችዬ ከውጭ ሀገር ስትመጡ እህቶቼ ምንም ይዛችሁ አትምጡ። ምንም ነገር በቃ አንዱ ቢያንስ 10 ኪሎ የሆነች ነገር የሆነች አባሽ አባሽ የሆነ ነገር ይዛችሁ፣ ስልክ ግን ማንኛውም ስልክ እስከ 10ም ብትይዙ ችግር የለም ስልክ ማለት ነው። በእጅ ቦርሳችሁ ስለሚሆን ምንም ጣጣ የለውም። እኔ ስመጣ ሶስት ስልክ ነው ይዤ የመጣሁት። እንግዲህ እኔ ይከለከላል እንዲሄዳል ምናምን ስለሚሉኝ ስላሉ ስለሰማሁ፣ ግን እንደዛ 10 ስልክ ብትይዙ ራሱ ምንም አንዷ ጓደኛ ይሁን ስምንት ስልክ ምናምን ይዛ ነው የመጣች ያለፈችው፣ ምንም አልተባለችም፣ ምንም ማለት ነው በቃ። ስለዚህ እኔ እንደውም ሶስት ነበር ይዤ የመጣሁት። ምንም የስልክ ምናምን ኤሌክትሮኒክስ አንድ ኮምፒውተር ነው ሁለት ስልክ ነው የሚባለው ውሸት ነው። ይዛችሁ ማለት ትችላላችሁ፣ እሱን ማለት ነው። ኪሎም ይመዘንላችሁ ስለማይባል ምንም በእጃችሁ ስለምትይዙት ማለት ነው። ሌላው ግን ይሄ ልብሱ ኮተቱ ግን ይቅርባችሁ። እዚህ ስትመጡ ብራንዶች በጣም ከእሱ ላይ ከበለጠ የሚያማምሩ ልብሶች አሉ። እዚህ መታችሁ ብራችሁን አትርፋችሁ እንደውም እናቴ ብዙ ነገሮችን ትገዛዛላችሁ ማለት ነው። ልክ እንደ መቀየሪያ ያህል ብቻ ይዛችሁ የምትሆኑ በእውነት ኢትዮጵያ ስትመጡ ምንም ኮተት ይዛችሁ አትምጡ ማለትን እወዳለሁ ማለት ነው። ምክንያቱም አንዳንዱ ነገር ሂሳብ ትሰራላችሁ በእውነት ማመን እንደሚከብዳችሁ ማመን ማለት ነው። እና ይህን እላችኋለሁ ውዶችዬ። እና የኔ ውዶች subscribe እያደረጋችሁኝ እያበረታታችሁኝ እንግዲህ አሁን ይኸው መጥቻለሁኝ። ትንሽ ያው እኔ እንግዳ መስራት ነው የምፈልገውም እረፍት የሚባል ነገር አልወድም። ምክንያቱም አንድ ሰው የሚፈልገውን ነገር እስከሚያገኝ ድረስ እረፍት የሚባል ነገር አይኖረውም ማለት ነው። ስለዚህ እኔም ብዙ ገና የማርፍበት ሰዓት አይደለም አሁን ላይ። ይሄ ራሱ ለእኔ እረፍት ነው። ምክንያቱም እንደ ልቤ በቃ ስራዬን እሰራለሁ፣ እንደ ልቤ በቃ የምፈልገውን ነገር አስባችኋል። እዛ ሰው ሀገር እኮ ተሸማቃችሁ ስራችሁን በደንብ እየሰራችሁ እያለ ነገር ግን እንደሰራችሁም አይቆጠር። በዛ ላይ እንደፈለጋቸው የሚያንገላቱት ነገር ስማ። በእርግጥ እኔ ያለሁበት ቤት በጣም ይከብድ ነበር፣ በጣም ከምላችሁ ከምነግራችሁ በላይ ማለት ነው፣ ከምነግራችሁ በላይ። እና እንደዚህ አይነት ቤት አለ ብዬ ለማሰብ ይከብደኛል። በጣም ከባድ ውስጥ ስለነበርኩ እና ግን እግዚአብሔር ረድቶኝ አልፌዋለሁ። ይመስገን ሁሉም ነገር አለፈ። የማያልፍ ምንም የለም። የጸና ሰው ሁሉን ይሻገራል። ጽናቴ ጠቅሞኛል ከዛ ቤት በሰላም መውጣት ማለት ነው። እና እግዚአብሔር ይመስገን ዛሬ ላይ ስራ እንደፈለገኝ ሁሉንም ስራ መስራት እችላለሁ ማለት ነው እንደፈለገኝ። እና ይሄ ራሱ ሰው በቃ ስራውን እየሰራ ራሱ እንትን ማለቱ አንድ እረፍት ነው የሰው ልጅ። እዛ እኮ ጠብ እስኪል ጉልበታችሁ ደም ጠብ እስኪላችሁ ሰርታችሁ ራሱ እንደሰራችሁ አይቆጠርም። እረፍት የሚባል ነገር እንደሚያስፈልጋችሁ አያስቡም። በቃ እቃ እንኳ ራሱ ያርፋል እንኳን የሰው ልጅ ግን እነሱ ግን እንደዛ አልነበሩም ማለት ነው። በእርግጥ ሁሉም ላይ ሊኖር ይችላል፣ ግን የኔ ለየት ይላሉ በሚለው ነው። እና ውዶችዬ በጣም እወዳችኋለሁ፣ አከብራችኋለሁኝ። እና እንግዲህ ከዚህ በኋላ በብዙ ነገሮች እንገናኛለን። ስለዚህ subscribe እና like እያደረጋችሁ አበረታቱኝ፣ ከጎን የሆኑ አብሮነታችሁ ያስፈልገኛል። ከኔ ብዙ የምታተርፉት የምትማሩት ነገር ብዙ ይኖራል። ስለዚህ ቤተሰብ እየሆናችሁ እህትና ወንድሞቼ በሀገር ውስጥም በሀገር ውጭም ያላችሁ ማለት ነው አበረታቱኝ እላችኋለሁ። ለቤት አዳዲስ የሆናችሁ እንዳታልፉኝ፣ ሁላችሁም subscribe እያደረጋችሁኝ እሺ እያደረጋችሁ ማለት ነው። ምክንያቱም እኔ ሰርቼ ከቅጥር ህይወት ወጥቼ ራሴን ስራ ሰርቼ ማደግ ስለምፈልግ ስራዬንም እየሰራው በዚህም ደግሞ ለእኔም ለእናንተም የሚሆን ትልቅ አስተማሪ የሆነ ታሪክ ስላለኝ ያንንም አብረን እንትን የምንል ይሆናል ማለት ነው። ስለዚህ subscribe እያደረጋችሁ ቤተሰብ ሆኑ፣ family ሆኑ ማለት ነው። ቃል የእግዚአብሔር ልጅ አበረታቱ እንዳታልፉ አይታችሁ ሁላችሁ ማለት ነው። እሺ እንግዲህ የሚያልፈኝ የለም፣ ሁሉም subscribe እያደረገ ነው ማለት ነው። እና በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በያላችሁበት በዓለም ዳርቻ ሰላም ሁኑልኝ። በሀገር ውጭ ያላችሁ በሰላም ለሀገራችሁ ያብቃችሁ። ከቅጥር ህይወት ከቅጥር እንዲሁ ከዚህ እንዲሁ በጣም ከመዳም ቤት በተለይ ያውጣችሁ በሰላም እግዚአብሔር እላችኋለሁ ውዶችዬ። በሀገር ውስጥ ያላችሁ ደግሞ በሀገራችሁ ሰርታችሁ ለመኖር ያብቃችሁ። በርቱልኝ፣ ጠንክሩልኝ ማለት እንወዳለሁ ማለት ነው። በያላችሁበት በዓለም ዳርቻ ሰላም ሁኑልኝ። ስላዳመጣችሁኝ በጣም አመሰግናችኋለሁ። ወዳችኋለሁ። Thank you so much። እንግዲህ ደግሞ በሌላ ቪዲዮ እስክንገናኝ ደግሞ እንግዲህ ይኸው ገና አዲስ ነኝ፣ ገና መጥቼ ነው አሁን ይህን ራሱ እንደው ትራንስፖርቱ ነገር በጣም ከባድ ስለነበር እና ሰላም ልበላችሁ ብዬ ነው ማለት ነው ራሱ እንደዚህ ቆይታ ያደረግ ነው። ስለዚህ በጣም ወዳችኋለሁ፣ አከብራችኋለሁ። በያላችሁበት በዓለም ዳርቻ ሰላም ሁኑልኝ። እሺ የኔ ውዶች ውድድ ነው ማድረጋችሁ። እንደኔ እግዚአብሔር ያግዛችሁ ይርዳችሁ ነው የምለው።
በውጭ ያላችሁ እህቶች ከእናንተ ውጭ የሚያስብ ለእናንተ ማንም የለም። እዚህ ብትመጡ ማለት ነው ሁሉም እጅ እጅ ነው እንጂ ለእናንተ እንዴት ምን እንዳሳልፋችሁ ምን ውስጥ እንደነበራችሁ የሚረዳ የሚያውቅ ሰው ማንም የለም። ስለዚህ ራሳችን ያለነው ራሳችንን ማለት ነው። ለራሳችሁ ራሳችሁ ናችሁ ያላችሁት ማለት ነው። ወዳለሁ እና አበዛሁባችሁ መሰለኝ። እስክንገናኝ ሰላም ሁኑልኝ። ወዳችኋለሁ። Thank you so much። በያላችሁበት ሰላም ሰላም ሰላም፣ በሰላም እንገናኝ የኔ ውዶች።